ክርስቶስ በሞተባት ቅጽበት በሰማይና በምድር የተፈጸሙ ተአምራትን የተመለከተ ሰው በእውነትም የእግዚአብሔር ልጅ ነበረ ብሎ ይናገራል። ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፏል። ሴብ ጸጋከ የሚባለው የመድኃኔዓለም ዕለትና የስቅለት ዕለት የሚባል ዜማ አለ። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ፀሐይ ጨለመ፣ ጨረቃም ደም ለበሰች፣ ከዋክብት ረገፉ። ለምን? እርቃኑን የተሰቀለ አምላካቸው ብርሃን ያለበሳቸው፣ እርሱ ግን እርቃኑን የነበረ አምላካቸውን ላለማየት። በጣም የሚያሳዝን እኮ ነው። ብርሃን ያለበሳቸው አምላክ፣ በሰማይ ላይ እንዲያጌጡ ያደረጋቸው አምላክ፣ እሱ ግን እርቃኑን ተሰቅሎ ነበር። በጣም ትልቁ የሚባለው የፀሐይ ግርዶሽ 12 ደቂቃ ነው። ክርስቶስ በተሰቀለ ሰዓት ግን ያ ፀሐይ የጨለመው ለስንት ሰዓት ነው? ለ3 ሰዓት ነው። በምድር ላይ የተፈጸሙ አራት ታምራት አሉ። መቃብራት ተከፍተዋል፣ ሙታን ተነስተዋል። የቤተ መቅደስ መጋረጃ ምን ብሏል? ተቀዷል። የቤተ መቅደሱ መጋረጃ መቀደድ ትልቅ አምላካዊ ትልቅ መለኮታዊ ኃይል እንደሆነ ብዙ የታሪክ ጸሐፊያን ጽፏል። የአይሁድ ቤተ መቅደስ መጋረጃ ተራ መጋረጃ እንዳይመስላችሁ፣ የቲያትር ቤት መጋረጃ እንዳይመስላችሁ፣ ተራ የትልቅ አዳራሽ መጋረጃ እንዳይመስላችሁ። በጣም ረጅም አንድ እጅ ክንድ ውፍረት ያለው በብዙ ህብረ ቀለም የሚሰራ ትልቅ መጋረጃ ነው። ይሄንን መጋረጃ ለማውረድና ለመስቀል 300 ካህናት ያስፈልጋሉ። እና ይሄ የዚህ መጋረጃ መቀደድ ድንገት መብረቅ መጥቶት ምናምን አይደለም። ትልቅ የእግዚአብሔር መለኮታዊ ኃይል የተገለጠበት መጋረጃ ነበር።